ያሉ ካሉ ጥልማሞቴን እንጂ እኔን ስለማያገኙኝ አብዛኛውን ከመጀመሪያ አንስታ እሙዬ ዱባይ ያለ እናቴ ጓደኛ የእኔ ጓደኛ እናቴ የምትለው ልታመሰግን በጣም በእንባ ታጥባ አሁን ፎቶ እንደናንተ እኩል ነው ያየው እና የግድ ዘግቼባት ነው የመጣሁት እንዳመሰግን ፈቃጅልኝ ብላለች። ብታስገቢ ደስ ይለኛል።
እሺ ትግባ፣ flower ትላካላት። ከሌላት ደግሞ comment ላይ ትጻፍ፣ እኔ ነኝ ብላ ትጻፍ። ታውቂያለሽ፣ እዚህ ቤት ለመግባት በግርግር ያልሆኑትን ነኝ እኔ ነኝ አሁን እኔ ነኝ እያሉ ይጽፋሉ። ሁሉም ታያለሽ።
Profile ሏ የኪዳን እንትን ሆኖ የኢትዮጵያ ባንዲራ ናትኝ እና የእኔ ጓደኛ እናቴ ነው የሚለው።
ወኳትኝ የኔ ጓደኛ እናቴ የዛለት ገብታ ነበር። የኔ ጓደኛ እናቴ ነይ ግቢ እና ጓደኛሽን ወክለሽ ልታመሰግኝ በጣም ደስ ብሎኛል። እንዲህ ፊትሽ ፈክቶ ስላየሁሽ በእውነት ደግሞ በጣም መልካምነትሽን ምናየው ገና ትናንትና ሐኪም ቤት እንደወጣሽ ፎቶ ልከሽልኝ ሀቢባ አመሰግናለሁ፣ ይሄ ሁሉ የሆነው በአንቺ ነው እና አንቺ ቤት ያሉትን ተከታዮችሽን ገብቼ ማመስገን እፈልጋለሁ ስላደረጉልኝ ነገር። By the way መልካም ሰው ነው የሚያመሰግነው። በጣም ብዙ ሰዎችን አሰባስበንላቸው እኛ ምስጋና አንፈልግም፣ ከፈጣሪ ነው። ዝም ብለው ይሄዱ አሉ። ታክመው ድነው ዝም ብለው በቃ ማመስገን መልካም ስለሆነ።
ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲው ቤተሰቦች እንዴት አደራችሁ? እንዴት አረፈዳችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ እያልኩኝ እዚህ እንግዲህ ዛሬ መጀመሪያ ላይ ቪዲዮ ቀንጨብ አድርጌ እንዳሰማኋችሁ ደስ በሚል ዜና ነው የመጣሁላችሁ ማለት ነው። ምክንያቱም ከዚህ በፊት እቺ እህታችን ስታለቅስ በዶክተሮች ስህተት ሳታቅ ሳታነብ በፈረመችው ፍርሚያ ስህተት በተሰራባት ዋጋ አስከፍሏታል ማለት ነው። ይሄም ደግሞ በደጋግ ኢትዮጵያውያን በሀቢባ ቤት በተደረገላት እገዛ ዛሬ ላይ እንግዲህ እነሆ ላመስግን ብላ ከተፍ ብላ አመስግናለች፣ ህዝቦቿን የረዷትን ማለት ነው። ስለዚህ ምንድን ነው ከዚህ ነገር የተማርሽው ብትሉኝ፣ አንዳንዴ በሰው ሀገር ላይ ስንኖር የሚሰጠነው ወረቀት በትክክል ካላነበብን ካልቻልን እንኳን ለሰዎች አሳይተን፣ ጓደኛዋም አላወቀችም ነበረ። ዝም ብለው እነሱ ሲሰጧቸው ፍርሚያ ነበረ። እንግዲህ ይሄኛውን እሷ ባትፈርም ኖሮ በሕግም የሚጠየቅበት አጋጣሚ ነበረ ዶክተሩ። ነገር ግን አንዳንዴ ሳናቅ የምናደርጋቸው ስህተቶች ለህይወታችን ትልቅ ዋጋ ያስከፍሉናል ማለት ነው። ስለዚህ ውድ የተከበራችሁ በመላው ዓለም የምትገኙ የኮኪቱ ቤተሰቦች ምንድን ነው እሱ እንዲህ ያለ ችግሮች ሲደርሱ በተለይ አረብ ሀገር ላለን ትልቅ ትምህርት ነው። ሊያመን ይችላል። በየሆስፒታሉ ስንሄድ እነሱ ባሉ መንገድ ቢያንስ ካላወቅን እንኳን እንዲያነቡልን ማስደረግ እንጂ በፍጹም መፈረም የለብንም። ምክንያቱም በዛ ሰዓት ጓደኛውም አላወቀችም፣ እሷም አላወቀችም፣ ፈርማለች። ምንም ነገር ቢመጣ ኃላፊነቱን እኔ ወስዳለሁ ብላ ማለት ነው። ነገር ግን በዛ ኃላፊነት ምክንያት ሰውየው ሊጠየቅ አልችልም፣ ፊርማ ፈርማ ነበረ። ስለዚህ እሷ ግን አንዱ አይኗ ያ አይኗን አውልቀው እንትን ያደረጉባት ነርቭ ሆኖ እየጎተታት በጣም ትቸገር፣ በጣም ትሰቃይ ነበረ። ስለዚህ ልክ ሀቢባ ቤት በተደረገላት ርብርብ ታክማ አሁን አይኗ ከበፊቱ በሙሉ በሙሉ ወልቆ ነበር እንደምታዩት። አሁን ላይ ግን እግዚአብሔር ይመስገን ይሄው ተስተካክሎላት በምታዩት መልኩ አይኗ ልክ ሆኖ ይሄው ቀስት ባረኩበት መመልከት ትችላላችሁ። በጣም ደስ የሚል መጥታለች ማለት ነው ልታመሰግን። ስለዚህ ስለ ሁሉም ነገር እግዚአብሔር ይመስገን። ይህ የሆነው በደጋግ ኢትዮጵያኖች ባደረጉላት እገዛ ዛሬ ደርሳ እሷም ላመስግን ይሄን ላደረሰኝ እግዚአብሔር ብላ ነው የመጣችው ማለት ነው። ስለዚህ የሰራሁት በፊት ላይ ችግር ላይ ሆና ነበረ። አሁን ደግሞ ደስታዋ ፈገግታዋ ተመልሷል ለማለት ደስታዋን ላበስራችሁ ነው ተመልካቾቼ። ስለዚህ እኛም ከሷ የምንማረው ነገር አለ። ወደ አንዱ ነገር ስንሄድ በፍጹም ሳናነብ ሳናስነብብ በፍጹም መፈረም የለብንም። አንዳንዴ ትልቅ ነገሮች የምናደርጋቸው በህይወታችን እንዲህ ያለ ዋጋ ሊያስከፍሉ ስለሚችሉ አስቀድመን መጠንቀቅ አለብን ማለት ነው። እህታችን።
ደግሞ ስለዳነች በጣም ደስ ብሎኛል። ደስታችን ነው። በተለይ ወደፊት ላይ ምንድን ነው፣ እንደ በፊቱ ባያይም ወደ ኢትዮጵያ ስትሄድ የአይን ብሌን የሚለግስ ሰው ካገኘች በትክክል እንደነበረ ተመልሶ ማየት እንደሚችል ነው እንግዲህ መረጃ እየተናገረች ያለችው። ስለዚህ መጨረሻዋን ያሳምርላት። እናንተ ደጋግ ኢትዮጵያውያን የረዳቻት ሁሉ ባወጣችሁት እግዚአብሔር ይተካላችሁ። ላበስራችሁ ነው። ኮኪቲዩብ subscribe፣ share እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። ለወዳጅ ዘመዶች ነው share አድርጉት። በጣም የሚጠቅም መረጃ ስለሆነ የማያውቁ ብዙ አሉ ማለት ነው። Share አድርጉላቸው። አመሰግናለሁ።